ዳግም ያገረሸው የቀነኒ አዱኛ የፍትህ ጥያቄ በአርቲስቶች ተቀጣጠለ። ድምፃዊት ቬሮኒካ አዳነ ለሞዴል ቀነኒ አዱኛ ድምጿን አሰማች። የሀጫሉ አዋርድን ያንቀጠቀጠ የተቃውሞ ዘመቻ ተጀምሯል። ከወራት የፍትህ እጦት በኋላ ዳግም ያገረሸው የሞዴልና ቲክታከር ቀነኒ አዱኛ የፍትህ ጥያቄ በአርቲስቶች ተቀጣጥሏል። በርካታ ሴት አርቲስቶችና ቲክታከሮች የፍትህ ዘመቻውን እየተቀላቀሉ ሲሆን የኢትዮጵያ ሴት የሕግ ባለሙያዎች ማህበር እስከዛሬ ድረስ በጉዳዩ ዝምታ መምረጡ ደግሞ ቅሬታና ወቀሳን አስነስቶበታል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ወደ ጥንቅሩ አለፍን። ፍትህ ለቀነኒ የሚለውን ዘመቻ ከተቀላቀሉት ታዋቂ አርቲስቶች መካከል ድምፃዊት ቬሮኒካ አዳነ አንዷ ስትሆን በሀጫሉ አዋርድ የዓመቱ ምርጥ ሴት አርቲስት ተብላ የተሸለመችው ለምለም ኃይለ ሚካኤል ዝምታዋን ሰብራ ድምጿን አሰምታለች። ከዚሁ ጋር በተያያዘ በቀድሞ እጮኛው ሟች ቀነኒ ላይ አካላዊና ስነ ልቦናዊ ጥቃት ሲፈጽም ነበር የተባለውን ድምፃዊ አንዱዓለም ጎሳን የሸለመው የሀጫሉ አዋርድ ደግሞ ከባድ የተቃውሞ ዘመቻ ተጀምሮበታል። ሀጫሉ አዋርድ ከቀነኒ አዱኛ የተነፈገ ፍትህ ጋር ተያይዞ ከሰሞኑ ያዘጋጀው የሽልማት ፕሮግራሙ ከባድ ተቃውሞ ተነስቶበታል። የተቃውሞና ማህበራዊ ዘመቻው መነሻ ደግሞ ሸላሚ ድርጅቱ በወጣት ሞዴል ግድያ ብቸኛ ተጠርጣሪ ለሆነውና በቅርብ ከእስር ለተለቀቀው የቀድሞ እጮኛዋ አንዱዓለም ጎሳ በሰጠው ሽልማት ሲሆን በርካቶች ድርጅቱ ሽልማቱን ከድምፃዊ ላይ ነጥቆ ለሟች ቤተሰብ እንዲሰጥና ለሰራው ጥፋትም በይፋ ይቅርታ እንዲጠይቅ የሚያስገድድ ዘመቻ የተጀመረ ሲሆን የተቋቋመበት ኃላፊነት ረስቶ ድምፁን አጥፍቷል የተባለው የኢትዮጵያ ሴቶች የሕግ ማህበር በዝምታው መወቀስ አልቀረለትም። ለሴቶች ካልቆማችሁ ለማን ነው የሚል ጠንከር ያለ ተቃውሞ አዘል ጥያቄ የቀረበበትና በሴቶች በተለይም በታዳጊውና ወጣት ሴቶች ላይ የሚደርሰውን የቤት ውስጥ ጥቃትና ጭቆና domestic abuse ለማስቀረት ከሴቶች ጎን ቆሜ በነፃ አገለግላለሁ ብሎ የተቋቋመው የሴት ሕግ ባለሙያዎች ማህበር ስለ ጉዳዩ የሚሰጠው ማብራሪያና ምላሽ እየተጠበቀ ነው። የኢትዮጵያ ሴቶች የሕግ ማህበር በቅርቡ ሴቶችን ተናገርክ ብሎ በድምፃዊ አስጌ ላይ መግለጫ ያወጣ ሲሆን የሞዴል አዱኛ ቀነኒ ጉዳይ ግን ማህበሩን ለሕዝብ ትችት ዳርጎታል። ድምፃዊ አንዱዓለም ጎሳ ምንም እንኳን በአቃቢ ሕግ ክስ ሳይመሰረትበት በዋስ ቢፈታም ድምፃዊ አስጌ ላይ በቅርቡ ሴቶችን ነቀፈ በሚል የኢትዮጵያ ሴቶች የሕግ ማህበር ከባድ መግለጫ ማውጣቱ ይታወቃል። ሆኖም ግን የሟች ሞዴል ቀነኒ አዱኛ አሰቃቂ ፎቶዎች እንደ አዲስ በማህበራዊ ሚዲያ ሲዘዋወሩና ህብረተሰቡ ለፍትህ ሲጮህ የኢትዮጵያ ሴቶች የሕግ ማህበር ጉዳዩ ላይ ዝምታ መምረጡ በርካታ ጥያቄዎችን አስነስቷል። ህብረተሰቡ ማህበሩ የሴቶችን ክብርና መብት በሚመለከት ወዲያውኑ አቋሙን ማሳወቅና ድርጊቱን ማውገዝ ይገባው እንደነበረ በስፋት እየገለጹ ሲሆን ይህ ክስተት በሕግ የተቋቋመ የማህበሩን ታማኒነትና ዓላማ አስመልክቶ ህዝባዊ ክርክርን ቀስቅሷል። ቆይ ለሴቶች የተደራጀ ማህበር ለሴቶች ካልቆመ ለማን ነው የሚቆመው የሚሉ የቁጣና የቅሬታ ድምጾች በማህበራዊ ሚዲያ በስፋት እያስተጋቡ ይገኛሉ። ማህበሩ ዝምታን በዝምታው ይቀጥል እንጂ ጉዳዩ የብዙዎችን ትኩረት መሳቡ የቀጠለ ሲሆን ድምፃዊት ቬሮኒካ አዳነ ለሞዴል ቀነኒ አዱኛ ድምጿን አሰምታለች። በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ በርካታ ታዋቂ ሰዎች ሀዘናቸውን እየገለጹ ይገኛሉ። ከነዚህም መካከል ተወዳጇ ድምፃዊት ቬሮኒካ አዳነ አንዷ ስትሆን ሰሞኑን በተለቀቁት የቀነኒ አዱኛ ምስሎች ላይ ልብ የሚነካ መልእክት አስተላልፋለች። ቬሮኒካ በመልእክቷ በአንድ ወቅት የሌሎች አስተሳሰብ የአንድን ሰው ማንነት እንዴት ሊያዛባው እንደሚችል በምሳሌ አስረድታለች። ቆንጆ ነሽ፣ ከእሱ ጋር ቁንጅናሽ አይታይሽም፣ ከማንም ጋር እኩል ነሽ፣ ከእሱ ጋር ከሆንሽ በኋላ ግን የበታች የሆንሽ ይመስልሻል በማለት ፍቅር መስሎ የመጣን ጎጂ ግንኙነት አስከፊነት ገልጻለች። በተጨማሪም ሀገሩ ያጨበጭብልሻል፣ እሱ ጋር ግን ሰነፍ ነሽ፣ በጣም ባለሙያ ነሽ፣ እሱ ጋር ግን አይደለሽም ስትል በአንድ ሰው ሕይወት ውስጥ የሚመጣ አሉታዊ ተጽዕኖ የብቃትንና የችሎታን ስሜት እንዴት እንደሚያሳንስ አሳይታለች። ቬሮኒካ በቀነኒ ሞት የተሰማትን ጥልቅ ስሜት በመግለጽ ማንኛውም ሴት በራስ የመተማመን ስሜት እንዲኖራትና ለደስተኛ ሕይወቷ ቁርጠኛ እንድትሆን አሳስባለች። እነዚህ ሁሉ የአንቺ ችግር አይደሉም፣ አሁንም ወደፊትም መጀመሪያም የነገርኩሽ ነሽ። አንቺ ከእሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት የሚተን ስሜት እንጂ አንቺ የሚሰሙሽን ስሜት ሆነሽ አይደለም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ምክንያቱም አንቺ ሴት ነሽ። ሴት ጥበበኛና ብልህ ናት። ስለዚህ ከዛሬ ጀምሮ መለወጥ ትችያለሽ በማለት ሴቶች እውነተኛ ማንነታቸውን እንዲያገኙ አበረታታለች። ድምፃዊቷ ማንኛውም ሴት ከአካላዊ ጥቃት የጸዳ ሕይወት መኖር መብት እንዳላት አጽንኦት ሰጥታለች። እንደዚህ እንዲሰማሽ የሚያደርግሽና ቤተሰብሽን ንቆ አካላዊ ጥቃት እያደረሰብሽ ከሆነ ንቂ እህቴ፣ አይገባሽም፣ አይመጥንሽም። እንኳን ፍቅር የእናትና የአባት ሞትም እኮ ይረሳል። አንቺም እኔም ቀጣይ ነን፣ መቼ እንደሆነ አናውቅም እንጂ በማለት አጥፊ ግንኙነት ውስጥ ያሉ ሴቶች ራሳቸውን እንዲያላቅቁ አሳስባለች። በመጨረሻም ማንም ወንድ እጁን እንዲያነሳብሽ አትፍቀጂ፣ ጀግናነሽ፣ ታሸንፊያቸዋለሽ፣ አሸናፊነሽ፣ እወድሻለሁ እህቴ በማለት ለቀነኒም ሆነ ለሌሎች የችግር ሰለባ ለሆኑ ሴቶች የድጋፍና የተስፋ መልእክት አስተላልፋለች። በተመሳሳይ የሃጫሉ አዋርድ የዓመቱ ምርጥ ሴት አርቲስት አሸናፊ ሆና የተሸለመችው ተወዳጇ ድምፃዊት ለምለም ኃይለ ሚካኤል ሞዴል ቀነኒ አዱኛን አስታውሳለች። ባሳለፍነው የሃጫሉ ሁንዴሳ ሽልማት ዝግጅት ላይ ድምፃዊት ለምለም ኃይለ ሚካኤል የዓመቱ ምርጥ ሴት ድምፃዊት በመሆን ክብርን ተቀዳጅታለች። ለምለም ዛሬ በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ ድምፅ ሆናለች። ለምለም የቀነኒ የቅርብ ጊዜ ምስሎችን በመጠቀም ልብ የሚነካ መልእክት አስተላልፋለች። ቃል የሚያሳጣ ልብን በስቃይ የሚያርድ የብዙዎች የተደበቀ እውነት፣ ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነበት ሁኔታ ስትል የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜቷን ገልጻለች። ከሰሞኑ የሞዴል ቀነኒ ፎቶዎች በማህበራዊ ሚዲያ ከተለቀቁ በኋላ አሁን ላይ ብዙዎች ድምፃቸውን እያሰሙ ይገኛሉ። ይህ በእንዲህ እንዳለ ታዲያ ሃጫሉ አዋርድ ከቀነኒ አዱኛ የተነፈገ ፍትህ ጋር ተያይዞ ከሰሞኑ ያዘጋጀው የሽልማት ፕሮግራሙ ከባድ ተቃውሞ ተነስቶበታል። የተቃውሞና ማህበራዊ ዘመቻው መነሻ ደግሞ ሸላሚ ድርጅቱ በወጣቷ ሞዴል ግድያ ብቸኛ ተጠርጣሪ ለሆነው በቅርብ ከእስር ለተለቀቀው የቀድሞ እጮኛዋ አንዱዓለም ጎሳ በሰጠው ሽልማት ሲሆን፣ በርካቶች ድርጅቱ ሽልማቱን ከድምፃዊ ላይ ነጥቆ ለሟች ቤተሰብ እንዲሰጥና ለሰራው ጥፋትም በይፋ ይቅርታ እንዲጠይቅ እየተጠየቀ ይገኛል። የሃጫሉ ሁንዴሳ አዋርድ አዘጋጅ የሆነው ሃጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ በህዝብ ቅሬታ አጋጥሞታል። በተለይ የሞዴል ቀነኒ አዱኛ ሕይወት ከማለፉ በፊት ጥቃት ይደርስባት እንደነበረ የሚያመለክቱ ምስሎች ከወጡ በኋላ በህዝቡ ዘንድ ቁጭትና እልህ የታከለበት እንደ አዲስ ጉዳዩ እንዲነሳ ሆኗል። የሞዴል ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዱዓለም ጎሳ የተሸለመው ሽልማት ተነጥቆ ፋውንዴሽኑ በ24 ሰዓት ውስጥ ለህዝቡ መግለጫ እንዲሰጥ ዘመቻም ተጀምሮበታል። ድምፃዊ አንዱዓለም ጎሳ በሚስጥር ክሱ ተቋርጦለት መለቀቁ ከተሰማ ጀምሮ ትልቅ መነጋገሪያ ሆኖ ቆይቷል። ድምፃዊው የተጠረጠረበት የእጮኛው ቀነኒ አዱኛ ግድያ ክስ ክርክር ሳያልቅ እና ፍርድ ቤት በግልጽ የዋስትና መብቱን ባልፈቀደበት ሁኔታ በድንገትና ባልተለመደ የማረሚያ ቤት አሰራር በጨለማ ከእስር መለቀቁ ብዙዎችን አስደንግጦ ነበር። በእጮኛው ሞዴል ቀነኒ አዱኛ ሞት ተጠርጥሮ እስር ቤት የቆየው ድምፃዊ አንዱዓለም ጎሳ 3 ወራት ከተጠጋ የእስር ቆይታ በኋላ ከእስር ቤት ከወጣ በኋላ ወደ ዱባይ አቅንቷል የሚለው መረጃ ደግሞ የወጣቷን የፍትህ ተስፋ የሚያጨልም ነው በሚል ብዙዎችን ቁጣቸውን ሲገልጹ ይታያል። ይሁን እንጂ እስካሁን ድረስ ባለው መረጃ ድምፃዊ አንዱዓለም ጎሳ ከሀገር ስለመውጣቱ አስተማማኝ ማስረጃ ማቅረብ የቻለ አካል የለም። ይሁን እንጂ ከእስር የመፈታቱ ዜና በተሰማበት ወቅት አንዱዓለም ከእስር እንደሚፈታ አውቅ ነበር ሲሉ የድምፃዊው መፈታት እንዳላስገረማቸው የተናገሩት የሟች ቀነኒ አባት በድጋሚ ልጄን ገደሉብኝ ሲሉም በምሬት አልቅሰው ነበር። ድምፃዊው ከተጠረጠረበት የእጮኛው ሞት ጋር ተያይዞ የመጀመሪያና ብቸኛ ተጠርጣሪ ሆኖ እያለ ግልጽ ባልሆነ ሁኔታ ከእስር መለቀቁ አሁንም ድረስ የብዙዎች ጥያቄ ሲሆን፣ ከሰሞኑ በተከታታይ እየወጡ ያሉ የቀነኒ ፎቶች ደግሞ በአብሮነት ቆይታቸው ድምፃዊው አንዱዓለም ጎሳ ይደበድባትና አካላዊ ጥቃት ይፈጸምባት እንደነበረ የሚያረጋግጡ በመሆናቸው ቁጣውን ዳግም ቀስቅሶታል። የሞዴልና የማስታወቂያ ባለሙያ ቀነኒ ድንገተኛ ሞት አሁንም እንቆቅልሽ እንደሆነ ቀጥሏል። ቀነኒ ከምትኖርበት አፓርታማ አምስተኛ ፎቅ ላይ ወድቃ ሕይወቷ ማለፉን ፖሊስ ቢገልጽም የሟች ቀነኒ አባት አቶ አዱኛ ዋቆ ግን በዚህ አይስማሙም። ልጃቸው ከፎቅ ወድቃ ሞታለች ብለው እንደማያምኑም በተደጋጋሚ የገለጹ ሲሆን፣ ልጃቸው መልካም ባህሪ እንደነበራት በመጥቀስ እኛ ምንም አንፈልግም፣ የምንፈልገው ፖሊስ ፍትህ እንዲያሰፍን ብቻ ነው ሲሉ በስርዓተ ቀብሯ ወቅት መናገራቸውም ይታወሳል።